በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይድረስ ለኢትዮጵያ። ደዌሽ የሚርቀው ሕመምሽ የሚፈወሰው መቼ ነው? በመላው ዓለም ሁሉ የምትገኙ በክርስቶስ ክርስቲያን በወልድ ውሉዳን ተብላችሁ የተሰየማችሁ ሌሎችም ይህንን የእግዚአብሔር ቃል የምትሰሙ ሁሉ የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት የእመቤታችን ቅድስተ ቅዱሳን ድንግል ማርያም አማላጅነት የቅዱሳን እሳታውያን መላእክት የነቢያት የሐዋርያት የጻድቃን የሰማዕታት የደጋግ አባቶቻችን እናቶቻችን በረከታቸው ለዘላለሙ በእኔም በባሪያው በእናንተም በሁላችሁ ላይ አድሮ ይኑር። እንደምን አላችሁ? ኢየሱስ ክርስቶስ ሰላሙን ለሀገራችን፣ ሰላሙን ለሁላችን፣ ሰላሙን ለዓለማችን እንዲሰጥልን የእሱ ቅዱስ ፍቃድ ይደረግልን። ዛሬ የምንመለከተው ይድረስ ለኢትዮጵያ በሚለው በዚህ ትምህርታችን ደዌሽ የሚርቀው ሕማምሽ የሚፈወሰው መቼ ነው በሚል ነው። እግዚአብሔር ሀገራችንን በዓይነ ምሕረቱ ተመልክቶ የቀደመ ክብሯን እንዲመልስልን ፍቅርና ጸጋውንም እንዲያድለን የእሱ ቅዱስ ፍቃዱ ይደረግልን። ስለ ሀገሩ የማይጨነቅ፣ ስለ ኢትዮጵያ የማያነባ፣ ስለ ቤተ ክርስቲያኑ የማያለቅስ ማንም የለም። መፍትሄ ያገኛለሁ ብሎም በሚችለው መንገድ በመሰለው ጎዳና የሚጓዝ ብዙ ነው። መፍትሄው ግን እኔ ሁልጊዜ ለእናንተ ለማስተላለፍ የምሞክረው አንድና አንድ ነው። እርሱም እግዚአብሔር ነው። እንዲህ ማለት ከኛ የሚገባውን ስራ መስራት፣ ከኛ ደግሞ አቅም በላይ የሆነውን እግዚአብሔር እንደሚያከናውነው ማመን ነው። ስለዚህም በዛሬው ትምህርታችን ላይ የምናየው በዮሐንስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ ጌታችን መድኃኒታችን ኢየሱስ ክርስቶስ የአይሁድ በዓል በነበረበት በዚያ ወቅት ወደ ኢየሩሳሌም እንደሄደ፣ በዛም ደግሞ በኢየሩሳሌም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት የጸበል ስፍራ የመጠመቂያ ስፍራ ነበረችና በዛ 38 ዓመት ሙሉ የተኛ አንድ በሽተኛ እንዴት እንደተፈወሰ አይተን የዚህን የወንጌል ቃል ከሀገራችን ከኢትዮጵያ ከቤተ ክርስቲያናችን ጋር ከግል ሕይወታችንም ጋር እንድንመለከተው ይህንን ጊዜ እግዚአብሔር ሰጠን። አሁንም የጊዜ ባለቤት እግዚአብሔር ሙሉ ጤና ከሙሉ ዕድሜ ጋር ጸጋና በረከቱን ሰጥቶ እንዲጠብቃችሁ የእሱ ቅዱስ ፈቃድ ይሁንልን። ኢትዮጵያ ደዌሽ የሚርቀው ሕማምሽስ የሚፈወሰው መቼ ነው? በኢየሩሳሌም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጠመቂያ ነበረች። አምስትም መመላለሻ ነበረባት። በእነዚህ ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና እውሮች አንካሶችም ሰውነታቸውም የሰለለ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ ጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጥ ነበርና፣ እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። ኢየሱስ ይህን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበረ አውቆ ልትድን ትወዳለህን? አለው። ድዊውም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስ ተነሳና አልጋህን ተሸክመህ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ። ያም ቀን ሰንበት ነበረ። ስለዚህ አይሁድ የተፈወሰውን ሰው ሰንበት ነው፣ አልጋህንም ልትሸከም አልተፈቀደልህም አሉት። እርሱ ግን ያዳነኝ ያ ሰው አልጋህን ተሸክመህ ሂድ አለኝ ብሎ መለሰላቸው። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። ይህ ትምህርት የወንጌሉን ምስጢር እያንዳንዱን ዝርዝር የምናይበት ሳይሆን ከሀገራችን፣ ከቤተ ክርስቲያናችን፣ ከግላችን ሕይወት ጋር አገናኝተን የምናይበት ስለሆነ ቀጥታ አሁን እንደሰማችሁት ይህ ሰው እንዴት እንደተፈወሰ፣ ሕመሙ እንዴት እንደዳነ፣ ደዌውም እንዴት እንደራቀ ተመልክተናል። ብዙ ሰዎች በጸበሉ ስፍራ ይሰበሰባሉ። በመጀመሪያ በዚህ አጋጣሚ ግን ጸበል ያለን እኛ ኦርቶዶክሳውያን ስለሆንን ስሙ የተመሰገነ ይሁን። ከጥንት ጀምሮ ያለው ስርዓት በእኛ ውስጥ ስላለ በመጠመቂያይቱ ብዙ ሰዎች ይሰበሰባሉ። የውሃውን መንቀሳቀስ ያያሉ፣ መልአኩን አያዩትም፣ አይታይም መልአኩ። ስለዚህ የውሃውን መንቀሳቀስ ያዩና ይገባሉ። ውሃው ግን የሚንቀሳቀሰው መልአኩ ሲባርከው ነው። የእግዚአብሔር መላእክት አሁንም ሀገራችንን ይባርኩልን። የእግዚአብሔር መላእክት እናንተን ይባርኩ። የእግዚአብሔር መላእክት ሰላም ለምድራችን ይሁንልን። ስለዚህም የውሃውን መናወጥ መንቀሳቀስ የሚያዩ በሽተኞች፣ እውሮች፣ አንካሶች፣ ሰውነታቸው የሰለለ ብዙ ሕዝብ በዛ ስላሉ የሚድኑት ግን ጥቂት ናቸው። በብሉይ ዘመን ድህነት ጥቂት ስለነበረ የሚድነው ቀድሞ የገባ ነበረ። ይሄ 38 ዓመት ሙሉ ብሎ ብዙ ዘመን እንዲህ የሆነው የተባለው ይህ መጻጉዕ፣ ይህ ደዌ የያዘው፣ ይህ የታመመ ምስኪን ሰው ቀድሞኝ ይገባል፣ በቃ እያየሁ ሌሎች እየዳኑ ይሄዳሉ፣ እኔ ግን ብዙ ዘመን እንዲሆንኩኝ ብሎ ለጌታ ይነግረዋል። ብዙ ዘመን የኢትዮጵያ መከራዋ ብዙ ዘመን ነው። እኔ በትንሹ የምቆጥረው 70 ዘመን ነው። 70 ዓመት እንደ እስራኤል ምርኮ በባቢሎን በናቡከደነጾር ጥርግ አድርጎ ወስዶ በባቢሎን በዛ ባሪያ አድርጎ እንዳኖራቸው 70 ዓመታት ያህል የኢትዮጵያ ችግር የጎላ ችግር ሆኖ አየዋለሁ። ለምን? መፍትሄም ፍለጋ ወደ ምዕራቡ ዓለም፣ መፍትሄ ፍለጋ ወደ ሶሻሊስቱ፣ መፍትሄ ፍለጋ ወደ ቻይና፣ መፍትሄ ፍለጋ ወደ ራሽያ፣ መፍትሄ ፍለጋ ወደ አሜሪካ፣ መፍትሄ ፍለጋ ወደ እንግሊዝ፣ መፍትሄ ፍለጋ ወደ እነ ማኦ፣ ወደ እነ ማርክስ፣ ወደ እነ ኤንግልስ፣ ወደ እነ ሌኒን፣ ወደዚህ አይነት ከንቱ ሐሳብ ስለሄድን ድህነት የለም። የምንጠብቀው ሰው ነበረ። ይሄን ሰው ልብ በሉ። ያ ድዊ በጸበሉ ዳር ተኝቶ የነበረው ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ ሲጠይቀው ምን አለው? ዮሐንስ ወንጌል ምዕራፍ 5 ቁጥር 7 ላይ ድዊው ምን አለ? ጌታ ሆይ ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል አለ። ሰው ነበር ሲጠብቅ የነበረው። ኢትዮጵያ ሆይ ደዌሽ የሚርቀው ሕመምሽ የሚፈወሰው መቼ ነው? በሰው ተስፋ ማድረግ ስታቆሚ ነው። ኢትዮጵያ ስል ኢትዮጵያ ምድሩን፣ ኢትዮጵያ አየሩን፣ ኢትዮጵያ ተራራውን፣ ኢትዮጵያ ወንዙን አይደለም። አንተ ነህ ኢትዮጵያዊ፣ አንቺ ነሽ ኢትዮጵያዊ፣ እኛ ነን ኢትዮጵያዊ። በዘርና በጎሳ የሚያስብ አይደለም። ኢትዮጵያዊ ማለት በአንድነቱ በክብሩ የጸና ለሁሉ የሚጨነቅ ነው። ለአንድ ዘር ብቻ የሚጨነቅ አይደለም። ለሁሉ የሚያለቅስ ነው። ኢትዮጵያዊ ማለት ለአማራው ያለቅሳል፣ ለትግሬው ያለቅሳል፣ ለኦሮሞ ያለቅሳል፣ ለሶማሌው ያለቅሳል፣ ለአፋሩ ያለቅሳል፣ ለጉራጌው ያለቅሳል፣ ለወላይታው ያለቅሳል፣ ለጋሞ ያለቅሳል፣ ለሁሉም ለሁሉም ለሰው ልጅ ሁሉ የሚያለቅስ ነው። ይሄ የጠራሁት ሁሉ ግን ቋንቋ ነው። እኛ ኢትዮጵያዊ ነን። ደዌያችን የሚርቀው ህመማችን የሚፈወሰው መቼ ነው? ሰው የለኝም ማለት ሰው ነው ተስፋ ያደርግ ነው። አሁንም ብዙዎቻችሁ ሰው ነው ተስፋ የምታደርጉት። እኔ የምነግራችሁ የእግዚአብሔር ቃልና መፍትሄው ይሄ ነው። መጽሐፍ ቅዱስ የሚነግረውን ነው የምነግራችሁ። ሌላ ነገር ልነግራችሁ አልችልም። ካህን ነኝ፣ መምህር ነኝ። የእግዚአብሔር ቃል ነው የምነግራችሁ። የኤንግልስን ፍልስፍና አውቀዋለሁ። የማርክስን ሐሳብ አውቀዋለሁ። የሌኒንን መጽሐፍ አንብቤዋለሁ፣ አይቼዋለሁ። ባዶ ነው፣ ሊጠቅምም አይችልም፣ አይፈውስም። አጨራረሰን፣ አገዳደለን፣ አነካከሰን። የ colonization ሐሳብ፣ የቅኝ ግዛት አስተሳሰብ በዘርና በጎሳ አጣላ፣ አነካከሰ። ከዛ ውስጥ መውጣት ያስፈልጋል። መውጣት ደግሞ በስራ ነው። ዝም ብሎ ሰምታችሁ እንድተውት አይደለም። በስራ መስራት፣ መነሳት። ሌሎች በዘር አስበው ሲነሱ፣ በጎሳ አስበው ሲነሱ፣ በቀበሌ አስበው ሲነሱ፣ እናንተ እውነተኛ ኢትዮጵያን ደግሞ እጅ ለእጅ ተያይዛችሁ ተፋቅራችሁ ተዋዳችሁ ተዋደን ተፋቅረን ተባብረን ተከባብረን ሁላችንም ስለ ሰው ልጆች መብት እኩልነትና ስለ ሰው ልጆች ሁሉ ቅድስና፣ አንድነት፣ እድገት ሁላችንም በአንድ መንፈስ እንድናስብ ነው። ኢትዮጵያ ሆይ ደዌሽ የሚርቀው መቼ ነው? ሕመምሽስ የሚፈወሰው መቼ ነው? በሰው አይደለም። ሰው አትጠብቂ ኢትዮጵያ፣ ሰው አትጠብቂ ኢትዮጵያን፣ ሰው አትጠብቁ። ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት ይላል። የኔና የእናንተ ተስፋ ኢየሱስ ክርስቶስ ነው። ኃያሉ አምላክ እግዚአብሔር ነው። ስለዚህ እሱ ደግሞ የነገረን ሃይማኖት ከምግባር ነው። ሃይማኖት ከምግባር የኦርቶዶክስ ትልቁ መመሪያ ነው። ሃይማኖት ከምግባር የሌሎቹ አይደለም። ለምሳሌ የሃይማኖትና ምግባር ከሌላው እምነት እኛን ይለየናል። ሃይማኖትና ምግባር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መመሪያ ነው። ምን ማለት ነው? በግልጽ እንዲገባችሁ ያስፈልጋል። ሃይማኖት እግዚአብሔርን አምኖ ኢየሱስ ክርስቶስን አምኖ መኖር ነው። አብ ወልደ መንፈስ ቅዱስን አምኖ መኖር ነው። በዚህ እምነት ውስጥ መጽናት ነው። ምግባር ደግሞ አዎ ለተራበ ማብላት፣ ለተጠማ ማጠጣት፣ ለታረዘ ማልበስ፣ የታመመ መጠየቅ፣ የታሰረ መጎብኘት ነው። ታዲያ ይህን የምታደርጉት እኮ እናንተ ሲኖራችሁ ነው። ጤና ኖሯችሁ መጠየቅ ስትችሉ ነው። ገንዘብ ኖሯችሁ መስጠት ስትችሉ ነው። ስለዚህ ያንን መስራት ይኖርባችኋል። ምግባር የሚመጣው እኮ ስትሰሩ ነው። ስለዚህ ዛሬም ይህንን ሰው ስታዩት በጸበሉ ስፍራ ላይ ይህን ሁሉ ዘመን ታሞ የነበረው ሰው የተፈወሰው በሰው አይደለም። እርግጥ ነው መልአኩ መጥቶ ሲባርክ ቀድሞ አልገባም። ጌታችን መድኃኒታችን ኢየሱስ ክርስቶስ መጣ። ብዙ ዘመን እንደዛ እንደሆነ አውቆ ልትድን ትወዳለህን አለው። ዛሬ እኛ ኢትዮጵያ ሰላም እንድትሆን እንወዳለን። ኢትዮጵያ ፍቅር እንድትሆን እንወዳለን። ሰው ከሰው እንዲከባበር እንወዳለን። ሰው ከሰው እንዲፋቀር እንወዳለን። እውነቱን ተናገሩ፣ እውነቱን እንናገር እንወዳለን። የፖለቲካ መሪዎች ይህንን ይወዳሉ። የየክልል መሪዎች የተባሉ ይህንን ይወዱታል። በተለያየ ፓርቲ የተቋቋሙ ይህን ይወዱታል። እንድትፋቀር ይወዳሉ። እንድትከባበር ይወዳሉ። እንድትከባበር ይወዳሉ። እንድትፈቃቀር ይወዳሉ። ይህንን ነው የሚወዱት ወይስ ሌላ ነው የሚወዱት? ይሄ አደባባይ ምስጢር ነው። ልትድን ትወዳለህን? እንወዳለን። ሰላም እንድትሆን ሀገራችን እንድንፋቀር። አዎ ብዙዎች ኢትዮጵያን ይሄን ትወዳላችሁ አውቃለሁ። ህዝቡ ይሄን ይወዳል። ቅዱስ ነው። የሁሉንም ምድር ረግጬዋለሁ፣ ህዝቡንም አይቼዋለሁ። ቅዱስ ህዝብ ነው። በውስጡ ግን ያሉ ጠማማ አስተሳሰብ ያላቸው ያጣምሙታል። ወልጋዳ አስተሳሰብ ያላቸው ያወላግዱታል። የዲያብሎስ አሰራር ያላቸው ያጣምሙታል፣ ያጠፉታል። በዘርና በጎሳ በቀበሌ ከፋፍለው ያጠፉታል። አንተ ግን ከዛ ውስጥ ውጣ። ስለ ሰው ልጆች ሁሉ ተጨነቅ። ስለ ሰው ልጆች ሁሉ አንባ። ስለ ሰው ልጆች ሁሉ አልቅስ። ስለ ሰው ልጆች ሁሉ ተሟገት። ስለ ሰው ልጆች ሁሉ ስራ። ይሄ መንፈስ ነው ኢትዮጵያን ከደዌ የሚያርቃት ከህመሟም የሚፈውሳት። ኢትዮጵያ ሆይ ደዌሽ የሚርቀው መቼ ነው? ህመምሽስ የሚፈወሰው መቼ ነው? አምላክሽ እግዚአብሔር ሲያይሽ ነው። አምላካችን ሲያይን ነው። አዎ ሲመለከተን ነው። አየው፣ ብዙ ዘመን እንደዚህ እንደሆነ አወቀ። ወደ እሱም ሄደ፣ ተጠጋ። ልትድን ትወዳለህን አለው። ሰውየው ግን ሰው የሚጠብቅ ነበር። ዛሬም እኛ ሰው የምንጠብቅ ሆነናል። ጭራሽ አሁን ሁሉ ዘመን የተኛበትን አልጋ መድኃኒታችን ኢየሱስ ክርስቶስ በልብ መታሰቡ በቃል መነገሩ ከፍ ይበልና ተነሳና አልጋህን ተሸክመ ሂድ አለው። ወዲያው ሰውየው ዳነ። አልጋውን ተሸክሞ ሄደ፣ ዳነ። የዚህ ሰው መዳን ያላስደሰታቸው አሉ። የኢትዮጵያ መዳን የማያስደስታቸው፣ የኢትዮጵያ እድገት የማያስደስታቸው፣ የኢትዮጵያ ከፍ ማለት የማያስደስታቸው ብዙ ምዕራባውያን አሉ። ብዙ የውጭ ዜጎች አሉ። ብዙ የመካከለኛው ምስራቅ አረቦች ሀገሮች አሉ። የኢትዮጵያን እድገት የማይፈልጉ፣ የኢትዮጵያን ከፍ ማለት የማይፈልጉ፣ የቀደመ ክብሯን የማይፈልጉ፣ ያ አስፈሪ የሆነውን ግርማ እስከ ሰንዓ ድረስ መቅደስ እስከ መስራት ያለው የነ አጼ ካሌብ ያ ጸጋ ያ በረከት ያኔ ገና በ6ኛው ክፍለ ዘመን ያን በረከት የነ አጼ ዘርዓ ያዕቆብ በረከት ኢትዮጵያን አንድ አድርጎ እስከ ሶማሌ እስከዛ ድረስ መግዛት የቀደመውንማ ተውኝ ወገኖቼ፣ እስከ ማዳጋስካር ስትራቦ የተባለ the father of geography የተባለ ታላቁ ሰው የአውሮፓ ትልቁ አዋቂ የተባለ ያ ሰው ምንድን ነው ያለው? ኢትዮጵያ ግዛቷ እስከ ሞሪታንያ፣ ኢትዮጵያ ግዛቷ እስከ ኢንዲያ ነው አለ። ያ በረከት ያ ጸጋ የሚመጣው እኮ እግዚአብሔርን ስናይ እንጂ በዚህ በከፋ አስተሳሰብ ውስጥ አይደለም። በዚህ በተበላሸ አስተሳሰብ ውስጥ አይደለም። እንዳልኳችሁ ብዙ ዘመን እኔ 70 ዓመታት ያህል ብያችኋለሁ። የራሴን ነው። እናንተ ብትፈልጉ 100 አርጉት፣ ብትፈልጉ 1000 አርጉት፣ ብትፈልጉ አርጉት። እኔ የማየው ግን ባጠናሁት በመረመርኩት የኛ በሽታ የኛ ደዌ 70 ዓመት ያህል ሆኖታል። ይሄንን ነው እግዚአብሔር እንዲያርቅልን ወደሱ የምንጠይቀው። የኢትዮጵያ መፈወስ፣ የኢትዮጵያ አንድነት፣ የኢትዮጵያ ክብር ጠላቶቻችን አያስደስታቸውም። ስለዚህ ይሄ ሰው ተፈውሶ የሚገርማችሁ አንዳንድ ሰዎች እንዴት ዛሬ በሰንበት አልጋን ተሸክመህ ትሄዳለህ እያሉ ጭራሽ መዳኑ ሳያስደስታቸው አልጋ መሸከሙ በሰንበት ቀን የቆረቆራቸው፣ ለእግዚአብሔር ሕግ የሚቆረቆሩ የሚመስሉ ውስጣቸው ግን ቅሚያና ምኞት የተመሉ እነዚህ ፈሪሳውያን ታዋቸዋላችሁ። ዛሬም ላያቸው ጥሩ የሚመስል፣ ስለ ኢትዮጵያ የሚያስቡ የሚመስሉ፣ ስለ ኢትዮጵያ የሚጨነቁ የሚመስሉ፣ ኢትዮጵያ ግን እየደማች እንድትኖር፣ እየታመመች እንድትኖር፣ ሽባ ሆና እንድትኖር የሚያደርጉ ትውልዶች አሉ። ከዚህ አስተሳሰብ እነዚህን አይነት ሰዎችን አስተሳሰብ የምንቃወመው በእግዚአብሔር ቃልና በስራ ነው፣ በሃይማኖትና በምግባር ነው። ኢትዮጵያ ሆይ ደዌሽ የሚርቀው ሕማምሽስ የሚፈወሰው መቼ ነው? ሃይማኖትና ምግባር ስትይዢ ከእግዚአብሔር ጋር ስትገናኝ ነው። ወገኖቼ የዕለቱ ትምህርት ይሄ ነው። ይህን የሰማችሁትን ቢያንስ ለ100 ሰው ማድረስ የእናንተ ደግሞ ኃላፊነት ነው። ይህን ትምህርት በተከታታይ ስለማስተምረው እባካችሁ ለሰው ልጆች ሁሉ አሰሙልኝ፣ ለሰው ልጆች ሁሉ አድርሱልኝ። ከ15 ደቂቃ የማይበልጥ ትምህርት ነው። ከ20 ደቂቃ የማይበልጥ ትምህርት ነው። በዚህ ውስጥ ከ15 እስከ 20 ደቂቃ በማስተምራቸው ትምህርቶች ውስጥ ብዙ ነገር ታገኙበታላችሁ። እግዚአብሔር ሁሉን አድራጊ ነው። በግል ሕይወታችሁስ ደዌ፣ ሕመም የሚያጠቃችሁ፣ ፈተና የሚከባችሁ፣ ጭንቀት የሚከባችሁ፣ ተስፋ መቁረጥ የሚከባችሁ፣ ጨለማ የሚከባችሁ፣ መከራ የሚከባችሁ፣ ኑሮ ያስጨነቃችሁ፣ ሕይወት የመረራችሁ ሰዎች ኢየሱስ ክርስቶስ ይህን ሕይወት አይለውጥምን? እግዚአብሔር ይሄ ያቅተዋልን? የሳራን የ90 ዓመት ጭንቀት ያስወገደ ያንተን ጭንቀት ያንቺን ጭንቀት አያርቅምን? ሰላምና ጤና ይስጣችሁ። ቤታችሁ የበረከት ይሁን። ልጆቻችሁ ይባረኩ። ትዳራችሁ ይባረክ። ወላጆቻችሁ፣ እናቶቻችሁ፣ አባቶቻችሁ ይባረኩ። ወንድሞቻችሁ፣ እህቶቻችሁ ይባረኩ። ኢትዮጵያ ሆይ ደዌሽ የሚርቀው መቼ ነው? ሕመምሽስ የሚፈወሰው? በሰሜን ደዌ፣ በምዕራብ ደዌ፣ በምስራቅ ደዌ፣ በሰሜን ደዌ፣ በደቡብ ደዌ፣ በማዕከል ደዌ፣ በሁሉ ቦታ ደዌና ሕመም ነው። ይህን ይፈውስልን እግዚአብሔር። ይህንን ያርቅልን እግዚአብሔር። ይህንን ከሁላችን ወደማይመለስበት ይውሰድልን፣ ያቁምልን ይህን ደዌ። የኢትዮጵያ ሕዝብ የጥይት ድምፅ አይስማ። ሕፃናቱ ይብቃቸው። ሰላም ለኢትዮጵያ፣ ሰላም ለሰው ልጆች ሁሉ፣ ሰላም ለሕዝባችን፣ ሰላም ለወገናችን ይሁን። ያንን ምስኪን ለብዙ ዘመን የተሰቃየ ሰው ፈውሰህ አልጋህን ተሸክመህ ሂድ ያልከው የሰራዊት ጌታ እግዚአብሔር ሆይ ኢትዮጵያንም በቃሽ በላት፣ እኛንም ከደዌ ፈውሰን ከሕማምም ሁሉ አድነን። የእናት ምልጃ አይራቀን፣ የአስራት አገሯ ናትና በእሷ ምልጃ ጎብኘን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ልዑል እግዚአብሔር ክብር ምስጋና ይግባው። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ይህን ቃል እንደሰማችሁ የልባችሁን ልመና ሰምቶ ይፈጽምላችሁ። ይድረስ ለኢትዮጵያ። ከከንቱ ሐሳብ፣ ከጭቅጭቅ፣ ከፌዝ፣ ከቀልድ፣ በዘርና በጎሳ ከሚመጣ አስተሳሰብ ሁሉ ርቃችሁ ክርስቲያኖች ሆይ የእግዚአብሔርን ቃል በመስማት ጸንታችሁ የበረከት ሰዎች እንድትሆኑ እግዚአብሔር ይርዳችሁ። ኦርቶዶክሳውያን ተዋህዶ ሃይማኖታችን ካለችበት የተበላሸ አሰራር የቀደመ ክብሯ እንዲመለስ ያሰፈሰፉባት የጠላት ኃይሎች ሁሉ በእሷ ቀና ማለት የማይወዱ ሁሉ ያፍሩ ዘንድ በጾምና በጸሎት እንትጋ። ስለ ሰው ልጆች ሁሉ እናስብ። በቀጣዩ ኢትዮጵያ ሆይ የደም ፍሰትሽ የሚቆመው መቼ ነው የሚለው ትምህርት ይቀጥላል። እግዚአብሔር ይባርካችሁ፣ ከክፉ ነገር ይሰውራችሁ። እኔንም ባሪያውን እናንተንም ዳግም ሲመጣ በቀኙ ከሚቆሙት ቅዱሳን ይደምረን። እንደነገርኳችሁ የሰማችሁትን ቃል ከ20 ደቂቃ የማይበልጥ ከ15 ደቂቃ የማያንስ ለትውልድ ሁሉ አስተላልፉ። ሰላም ሁኑልኝ። አሜን።